ሰላም ሰላም፣ ጤና ይስጥልኝ ውድ ተመልካቾቻችን፣ እንደምን አላችሁ? እንደምን ቆያችሁን? እግዚአብሔር ይመስገን እኛ በጣም ደህና ነን። ፈጣሪ አምላክ ለሀገራችን ለኢትዮጵያ ሰላሟን፣ ለሕዝቧ ሁሉ ማንም ሰው ሳይጎዳ፣ ህፃናት ሳይሞቱ፣ ወጣቶች ሳይሞቱ፣ እንግዲህ የአዋቂዎቹን እንግዲህ በጎችና ጠባቂዎቻቸው አሉ። የጠባቂዎቻቸውን ልብ እግዚአብሔር አምላክ ያራራው፣ ልቦናቸውን ይመልስላቸው፣ ለእኛም ደግሞ ሰላማችንን ይስጠን እያልኩኝ እንደገና ደግሞ የምናስተላልፈው መልእክት አለ። ናይላ በጥባጭ say hi፣ እንዴት ናችሁ በያቸው፣ ሰላም ናችሁ ወይ በያቸው። እሺ፣ ከዛስ? ወይ ጉድ፣ ወይ ጉድ፣ ወይ ጉድ! ይቅርታ አድርጉልኝ። እንግዲህ ያው የናይላን ነገር ታውቁታላችሁ። እንግዲህ ሰሞኑን በጣም የሚያሳዝን የሚያሳዝን ቪዲዮ አይተናል። ሰሞኑን የጠፋሁበት ምክንያት ያ ነው። ውስጤ በጣም ተረብሾ ነበር። እኛ ልጆቻችንን እንደዚህ በሰላም ታቅፈን በሰላም እየበላን እየጠጣን የምንኖር ሁላችን በሳውዲ አረቢያ ላሉ እህት ወንድሞቻችን በሙሉ በሙሉ፣ ለሚሞቱት፣ ለሚራቡት፣ ለሚጠሙት ህፃናቶች በሙሉ ድምጻችንን ማሰማት አለብን። ሁላችንም እስከ መጨረሻው። በተለይ በተለይ እዛው ሀገር ያላችሁ ደግሞ ዩቲዩብ የምትሰሩ ወንድሞቼ፣ በተለይ ወንድሞች፣ ያው ብዙ እህቶችም አላችሁ፣ ግን በአብዛኛው ብዙ ተከታይ ያላችሁ ወንድሞች አላችሁ። እነዚህ እህት ወንድሞቻችን ከሳውዲ አረቢያ ወደ ኢትዮጵያ አጠናቀው እስኪገቡ፣ ወረቀት ያላቸው ወረቀታቸው እስኪመለስላቸው፣ ሁሉም ነገር እስኪስተካከል፣ በሙሉ በሙሉ ሁሉም ነገር እስከሚያልቅ ድረስ እኛ እንኳን ደስ አላችሁ፣ ይሄ ሆኗል፣ በቃ አልቋል፣ ሁሉ ነገር ጥሩ ሆኗል ብለን እንደዚህ አይነት ቪዲዮ መስራት የለብንም። እባካችሁ እባካችሁ። ምክንያቱም ሰውን ጸጥ እንዲል ያደርገዋል። እዛ የሚደረገው ነገርና በዩቲዩብ የሚታየው ነገር አንድ አይነት አይሆንም ማለት ነው። ስለዚህ ዩቲዩብ ላይ የምንሰራውን ነገር መጠንቀቅ አለብን። እውነት እውነታውን መናገር አለብን። እዛ እህት ወንድሞቻችን ህፃናቶች እየተራቡ እየተጠሙ፣ እኛ ደግሞ እዚህ በቃ እንኳን ደስ ያላችሁ፣ ሁሉ ነገር አልቋል፣ ሁሉ ነገር በቃ ጥሩ ሆኗል የምንል ከሆነ ሰው ድምፁን እንዳያሰማ፣ በርትቶ ድምፁን በደንብ አሰምቶ ለወገኖቻችን ቶሎ እንዳንደርስ ነው የሚያደርገው። ስለዚህ የምንሰራውን ነገር እንጠንቀቅ። ምክንያቱም እዛ ያለው ነገር እኔ የራሴ የቅርብ ሰው ስላለኝ ነው። እዛ ያለው ነገር ብር እንኳን ተሰብስቦ ምግብ እርዳታ ተደርጎ እስር ቤት ላሉ ወገኖቻችን እንኳን ማድረስ አልተቻለም። ምግብ ማስገባት አይቻልም። ልብስ ማስገባት አይቻልም። ጫማ ማስገባት አይቻልም። በባዶ እግራችን ነው፣ በባዶ እግራቸው ሲሄዱ አይታችኋል። ምክንያቱም ጫማም ልብስም ማስገባት አይቻልም። በአብዛኛው ሳውዲ አረቢያ እንግዲህ ዘመድ የሌለው የለም። እስር ቤት በአብዛኛው ወንድም እህት፣ ውጪ ላይ ጓደኛ ያለው አለ። ቢቻል ቢቻል ጫማ እንኳን እንስጣቸው የሚለብሱት፣ ልብስ እንስጣቸው ቢባል ልብስም ማስገባት ጫማ ማስገባት፣ ለህፃናቶች ምግብ እንስጥ ቢባል ተከልክለዋል። እስር ቤት ውስጥ ምንም አይነት ነገር፣ አንደኛም የሚያናድደው አንደኛም ይሄ የዓለም ሕግ የሚጥስ ነው። ሰውን እንኳን የገደለ ሰው ወንጀለኛ እንኳን ከልጁ ጋር አብሮ አይታሰርም። እንኳን ምንም ያላደረጉ፣ እንኳን ምስኪን ሰርተው ሊለወጡ ያሉ ማለት ነው። ይሄ refugee ያለ እኮ ነው። በ Europe፣ በአውሮፓ፣ በምን በምን በስነ ስርዓት ተቀብለው እያስተናገዱ እያበሉ እያጠጡ ያኖራሉ። ግን ያው ሳውዲ አረቢያ ፈጣሪ አምላክ እንደው በእውነት መፍረዱ አይቀርም። እግዚአብሔር አምላክ መፍረዱ አይቀርም። የራሳችሁን እህቶች የራሳችሁን ወንድሞች ደግሞ ለፖሊስ እየደወላችሁ የምታሳስሩ፣ በብር እያጭበረበራችሁ ብር ካልከፈላችሁ እያላችሁ የምታሳስሩ የራሳችሁን ሰዎች እግዚአብሔር አምላክ ልቦናችሁን ይመልሰው። እግዚአብሔር አምላክ ልቦናችሁን ይመልሰው። ሌላ ምንም አልልም። በጣም ያሳፍራል። በጣም። እና እንደዚህ ደግሞ ድምፅ ስታሰሙ ምናምን፣ አንዳንድ ጊዜ ድምፅ አታሰሙ የምትሉትን በጣም አሳፋሪ ናችሁ። በጣም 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 ማለት ነው። እዛ ያለው እኮ በብሔሩ ይሄ ስለሆነ፣ ጥቁር ስለሆነ፣ ቀይ ስለሆነ አይደለም የታሰረው። እያንዳንዱ ኢትዮጵያዊ የሆነ ሰው በሙሉ ነው እስር ቤት ያስገቡት ማለት ነው። ስለዚህ ድምጻችን ማሰማት ያለብን ሁላችንም አንድ ላይ ሆነን ነው። ስለዚህ ፈጣሪ አምላክ ልቦና ይስጠን፣ ድምጻችንን እናሰማ። በዚህ በአሜሪካን ሀገር ሁላችሁም ያላችሁ በጣም አመሰግናለሁ። በጣም ደስ ይላል። ሁላችንም እንግዲህ እኛ እየበላን እየጠጣን ልጆቻችንን አቅፈን በሰላም በሚመች አልጋ ላይ እየተኛን ድምጻችንን እንኳን ለማሰማት መቆጠብ የለብንም ማለት ነው። እነሱ በሲሚንቶ ላይ፣ በሚያቃጥል ሲሚንቶ ላይ፣ በዛ ረሃብ አስቡት። ልጆቻችን እንግዲህ ልጅ ያላችሁ ሁላችሁም ታውቃላችሁ፣ በቀን ስንቴ ነው የሚበሉት? ለዛውም ልጆች ታውቃላችሁ አልበላም ይላሉ። ምግብ ለመብላት በጣም አስቸጋሪ ናቸው። እነዚህ በሳውዲ አረቢያ ያሉ እህቶቻችን ቤታቸው ቢሆኑ ልጆቻቸውን ይሄን አልበላም ቢሉ ያንን፣ ያን አልበላም ቢሉ ያንን፣ ያው ልጆች ታውቃላችሁ ምግብ እሺ አይሉም። እንኳን እስር ቤት ውስጥ እንግዲህ አንድ አይነት ምግብ እየተወረወረላቸው ህጻናቶች ህጻናት ናቸው። የማይፈልጉት ነገር ከሆነ አይበሉም። እንደው በራብ ይሞታሉ። እንደው እንደምናያቸው እንዳየናቸውም በራብ እየሞቱ ነው ያሉት። ስለዚህ ይሄ የዓለም አቀፍ ህጻናት ስፔሻል ቦታ ነው መቀመጥ ያለባቸው። እስር ቤት በዓለም ላይ ታይቶም አይታወቅም እንደዚህ አይነት ነገር። ስለዚህ በአረብኛም እያስጻፍኩኝ፣ በእንግሊዘኛም በአረብኛም እያስጻፍኩኝ ነው። አሁን ደግሞ በድምጽ እመጣለሁ። በድምጽም ብዙ post ማድረግ አለብን። በጣም ብዙ post እያደረግን በጣም ድምጻችንን ማሰማት አለብን። በድምጽም በአረብኛም በእንግሊዘኛም አሰራለሁ ብያለሁ። እንደዚህ አይነት ነገሮችን ለምን በአብዛኛው በአረብኛና በእንግሊዘኛ ከጻፍን በደንብ ለዓለም ይደርሳል። እንደገና እዛው ለሳውዲ አረቢያም ላሉት ይደርሳል። እንግዲህ አንዳንድ ልቡ የሚራራ ካለ ማለት ነው። ስለዚህ ፈጣሪ አምላክ ከእናንተ ጋር ይሁን። አይዟችሁ እህቶቼ፣ ወንድሞቼ፣ እግዚአብሔር አምላክ ከእናንተ ጋር ይሁን። በቃ ለኛ እኛ ሌላ ምንም አንፈልግም። ወደ ሀገራቸው የሚገቡበትን መንገድ እንደው ችሎታው ያላችሁ መንግስትም፣ የኢትዮጵያ መንግስትም እንደምንም አሁን ሀገራችንም ያለው ሁኔታ ፈጣሪ አምላክ ሰላሟን ይመልስላት ለኢትዮጵያ ሀገራችን። በእውነት ሌላ ምንም አልልም። ማንም ሰው ሳይጎዳ፣ ማንም ሰው፣ እኔ ማንም ሰው እንዲጎዳ አልፈልግም። ማንም ህፃናትም፣ ማንም ሰው። ስለዚህ ፈጣሪ አምላክ ሀገራችንን ሰላም ያርግልን። እነሱ ወደ ሀገራቸው ከገቡ ምንም ችግር የለውም። እኛ ያለንን አዋተን እያንዳንዱ ዩቲዩበሮች እንኳን በየቤተሰቦቻችን፣ እኔ በራሴ ዩቲዩብ ያሉ በራሴ ቤተሰቦች ያሉትን ባዋጣ፣ ከራሴ ጀምሬ ሁላችን ብናዋጣ፣ ሌላውን በራሱ ቢያዋጣ እህት ወንድሞቻችንን እንደግፋቸዋለን። የራሳቸውን ስራ ትንንሽ ክፍለ ሀገር ያሉት አርሰውም ይበላሉ፣ ምንም ችግር የለው። ውሃም ጠጥተው ያድራሉ የሀገራቸውን ውሃ። ስለዚህ ዋና ወደ ሀገራቸው ይግቡልን በሰላም። መጠንከር አለብን፣ ድምጻችንን ማሰማት አለብን። ምክንያቱም ይሄ በጣም ራሴ አንዳንዴ ቁጭ ብዬ ምግብ ስበላ ራሱ ለመዋጥ ራሱ ያስቸግረኛል። ምክንያቱም እዛ እየተራቡ እኛ እየበላን እየጠጣን ድምፅ እንኳን መሆን የማንችላለን። ሌላው እንኳን ድምፅ ሲሰጥ እንኳን እኛ የምንጣላ፣ እኛ የምንሳደባለን። በጣም ነው የሚያሳፍረው። ስለዚህ እንደዚህ አይነቶች አንዳንዶች እንደሚመስለኝ የሚሸጧቸው ናቸው የሚመስለኝ። ከአረቡ ብር እየተቀበሉ የራሳቸውን ዜጋ የሚያስይዙ እነሱ ናቸው እንዲናገርላቸው የማይፈልጉ። ስለዚህ ያው አንዳንድ ጊዜ post ሳረግ ስለማይ ነው ምናምን ምናምን እያሉ የሚጽፉ ስላለ ነው። እኔ ስለምንም አያገባኝም። እውነቱን ይዤ ነው የሚሄደው። ያው ከ100 ለምሳሌ ከ10,000 ሰው አንድ ሰው ወይ ሁለት ሰው አይጠፋም እንደዚህ አይነት ነገር የሚል፣ አንድ ሰው ወይ ሁለት ሰው፣ ሌላ ብዙ ሰው አይደለም። እግዚአብሔር ይመስገን። ግን ሁላችንም ድምጽ መሆን አለብን። ይሄ በሃይማኖት አላሉም፣ በዘር አላሉም። ኢትዮጵያዊ የሆነ ብቻ እስር ቤት ይታጎራል፣ ይራባል፣ ይጠማል፣ ይሞታል፣ ይገረፋሉ፣ ምን ይላሉ። በጣም ብዙ ብዙ ነገር አለ እኛ የማናየው፣ እኛ የማንሰማው። እንደው ከስንት አንድ እኮ ነው ስልክ ያላቸው፣ ከስንት አንድ በካሜራ እናያለን እንጂ የማይታይ በጣም ብዙ ጉድ አለ። ዩቲዩበር እንግዲህ ዩቲዩበሮች አፋችሁንም እጃችሁንም ሰብሰብ አድርጉ። እንኳን ደስ አላችሁ ምናምን የሚለውን ነገር ለጊዜው አቆዩት። ሁሉም ነገር እስከሚስተካከል ድረስ ሁላችንም ድምጽ መሆን አለብን። ሳውዲ አረቢያ ያላችሁ እህት ወንድሞቼ አይዟችሁ፣ አገራችሁ ብቻ በሰላም ግቡ እንጂ እኛ አለንላችሁ። የተቻለን ሁላ አድርገን ሁሉም ያዋጣል። ለእናንተ የማያዋጣ የለም። አረብ ሀገር ያለውም፣ አሜሪካ ያለውም፣ ጣሊያንም፣ ጃፓንም፣ ቻይናም፣ ኮሪያም ያለውም ሁሉም ያገር ያለው ያዋጣል። እዛ በሀገራችሁ ላይ በትንሽዬ ወጪ የቻላችሁትን አድርጋችሁ ትኖራላችሁ። ከዚህ አይብስም። እናንተ ብቻ ከሞት መታደግ ነው አሁን ያለብን ማለት ነው። እንግዲህ በጣም በጣም አዝናለሁ ስለ ሁሉም ነገር፣ በጣም ያሳዝናል። ይሄ በተለይ ያየሁት ሕፃን ልጅ ከልቤ አልወጣም ብሎኛል። ከስራ ስመለስ ማለት ነው፣ ከስራ ስመለስ እየነዳው ፊት ለፊቴ ያለው የእሱ ፊት ነው። እግዚአብሔርን ነው የምላችሁ። ፊት ለፊቴ በቃ ፊቱን ልረሳው፣ አይኑን እንደዚህ አድርጋ ግልጥ አድርጋ እንደሞተና እንዳልሞተ የምታየው ፊት ለፊቴ፣ ፊት ለፊቴ በቃ እውነት ፊት ለፊት መንገዱን እያየው መንዳት እንኳን አልቻልኩም። በጣም ልብ የሚነካ ነው። በጣም የሚያሳዝን ነው። ስለዚህ ሀገራችን ኢትዮጵያን ሰላም ያድርግልን። ድምፅ እንሁናቸው። ምንም አይደለም። ድምፅ መሆን ምንም አይደለም፣ ግዴታችን ነው። ምስጋናም አያስፈልገውም። እውነት አንዳንድ ጊዜ መስኪ አዎ አመሰግናለሁ አትበሉ። ግዴታዬ እኮ ነው፣ ግዴታዬ ነው። ምን አደረግኩ? ምን አደረግን? ድምፅ መሆን እኮ ግዴታችን ነው። እህት ወንድሞቻችን፣ የራሴ እህት የራሴ ወንድሞች አይደሉ እንዴ? ስለዚህ ግዴታችን ነው። ሁላችንም ግዴታችንን መወጣት አለብን። ፈጣሪ አምላክ ከእናንተ ጋር ይሁን። እግዚአብሔር ነው ዋናው፣ ፈጣሪ ነው የሚደርሰው። ፈጣሪ ዋናው ይድረስላችሁ። ዋናው ፈጣሪ ሲደርስ የሰውን አይምሮም ጭንቅላትም ይለውጠዋል። ሳውዲ አረቢያ ላሉትም ልቦና ይስጣቸው ላለው እንግዲህ ፈጣሪ አምላክ ለሁላችንም ልቦና ይስጠን። ሀገራችን ኢትዮጵያን ሰላም ያርግልን። በጣም አመሰግናለሁ ስለ ሁሉም ነገር። ሰላም ቆዩኝ። ቻው።